ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠና ዓላማን ስኬት ያሳየችበት ቁርጠኝነት የሚደነቅ ነው ሲሉ በአፍሪካ አህጉራዊ ነጻ የንግድ ቀጠና ሴክሬታሪያት የማስተባበሪያና ፕሮግራም ዳይሬክተር ዶክተር ሶቴሲ ማኮን ገለጹ። በኢትዮጵያ ዘላቂ ሰላምን ለማጽናትና ለዲሞክራሲ ባህል ግንባታ የሚያበረክቱትን አስተዋጽኦ አጠናክረው እንደሚቀጥሉ የፖለቲካ ፓርቲ አመራሮች ገለጹ። የተርክዬ ባለሀብቶች በንግድና ኢንቨስትመንት ዘርፍ ለኢትዮጵያ ኢኮኖሚ እድገት ከፍተኛ አስተዋጽኦ እያደረጉ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ገለጹ። የአረንጓዴ አሻራ መርሃ ግብር የኢትዮጵያን የማንሰራራት ዘመን የሚያበስር አህጉራዊ ስኬትና የከፍታ ጉዞ ማሳያ ተግባር መሆኑ ተገለጸ። በክረምት ወቅት ሊከሰቱ የሚችሉ በሽታዎችን መከላከል የሚያስችል ቅድመ ዝግጅት መደረጉን የጤና ሚኒስቴር አስታወቀ። የሚሉት የዕለቱ ዜናዎቻችን ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠና ዓላማን በመደገፍ ለትግበራ ያሳየችው ቁርጠኝነት የሚደነቅ ነው ሲሉ በአፍሪካ አህጉራዊ ነጻ የንግድ ቀጠና ሴክሬታሪያት ማስተባበሪያና ፕሮግራም ዳይሬክተር ዶክተር ሶቴሲ ማኮን ገለጹ። ዳይሬክተሩ ከኢዜአ ጋር ባደረጉት ቆይታ ነጻ የንግድ ቀጠና የአህጉሪቷን የንግድ ልውውጥ በማጠናከርና ለስራ ዕድል ፈጠራ ጉልህ ሚና የሚጫወት ነው። በንግድ ቀጠናው በሚደረግ የንግድ ልውውጥ በትራንስፖርት፣ በንግድ አገልግሎትና ሌሎች ዘርፎች የሚኖረው ሰንሰለት ለበርካታ ሰዎች የስራ ዕድልን የሚፈጥር ነው ብለዋል። ኢትዮጵያ የአህጉራዊ ነጻ የንግድ ቀጠናውን ዓላማ በመደገፍ ለትግበራ ያሳየችው ቁርጠኝነትና እያደረገች ያለው ዝግጅት የሚደነቅ እንደሆነም ተናግረዋል። ነጻ የንግድ ቀጠናው ያመጣውን ዕድል ለመጠቀም ነጋዴዎችና ኢንቨስተሮች ራሳቸውን ማዘጋጀት እንዳለባቸውም አስገንዝበዋል። የአፍሪካ ሀገራት በአህጉሪቱ ያለውን የንግድ ልውውጥ ከቀረጥ ነጻ ለማድረግ ያደረጉት ስምምነት ለነጋዴዎችና አምራቾች ምርትን ለማሳደግና ንግድን ለማስፋት ትልቅ እድል ይዞ መምጣቱንም ነው የገለጹት። እንደ አውሮፓውያን ዘመን አቆጣጠር በ2050 ከአፍሪካ ሕዝብ ቁጥር ከፍተኛውን ድርሻ የሚይዘው ወጣት እንደሚሆን መተንበዩን በማስታወስ የስራ ዕድል ፈጠራ ዕድሎችን ማስፋት ትልቅ ትኩረት የሚሰጠው እንደሆነም ነው የተናገሩት። በዚህ ረገድ የአፍሪካ አህጉራዊ ነጻ የንግድ ቀጠና በስራ ዕድል ፈጠራ ያለውን ዕድል አሟጦ ለመጠቀም ከወዲሁ ሊሰራ እንደሚገባም አስገንዝበዋል። በኢትዮጵያ ዘላቂ ሰላምን ለማጽናትና ለዲሞክራሲ ባህል ግንባታ የሚያበረክቱትን አስተዋጽኦ አጠናክረው እንደሚቀጥሉ የፖለቲካ ፓርቲዎች አመራሮች ገለጹ። ኢዜአ ያነጋገራቸው የፖለቲካ ፓርቲ አመራሮች እንደገለጹት ሰላም ለሀገር ልማትና ለዲሞክራሲ ባህል ግንባታ ወሳኝ በመሆኑ የፖለቲካ ፓርቲዎች ሰላምን ለማጽናትና ዘላቂነቱን ለማረጋገጥ ሊሰሩ ይገባል። የብልጽግና ፓርቲ ጽሕፈት ቤት ምክትል ኃላፊ መለስ አለሙ እንዳሉት ሰላም ለልማትና ለዲሞክራሲ ባህል ግንባታ ካለው አስተዋጽኦ በተጨማሪ የመንግስትና ሕዝብ ግንኙነትን ለማጠናከር ወሳኝ ነው። በሀገር የፖለቲካ ስርዓት ውስጥ ወሳኝ የሆኑት የፖለቲካ ፓርቲዎች ዘላቂ ሰላምን ለማጽናት ሚናቸው የጎላ መሆኑን ተናግረዋል። ሰላም ለሀገርና ለሕዝብ እንዲሁም ለምናልመው ብልጽግና ወሳኝ በመሆኑ ከሚመለከታቸው አካላት ጋር ለማጽናት እንሰራለን ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሐረሪና የድሬዳዋ የዞን ምክር ቤት ሰብሳቢ ዮናስ በትሩ መንግስት ስለ ሰላም የሚመክር መድረክ ማዘጋጀቱ አዲስ ልምምድና ሊዳብር የሚገባው ነው ብለዋል። ማንኛውም ፓርቲ አባላቱን ስለ ሰላም ማስገንዘብና በሰላም ዙሪያ ጽኑ አቋም እንዲኖራቸው ሊሰራ እንደሚገባም ተናግረዋል። የወለኔ ህዝብ ዲሞክራሲያዊ ፓርቲ ሊቀመንበር ፈይሰል አብዱልአዚዝ በበኩላቸው በኢትዮጵያ ዘላቂ ሰላምን ለማስፈን የፖለቲካ ፓርቲ አባላትና የመንግስት አካላት ድርሻ የጎላ መሆኑን ገልጸዋል። በዚህ ረገድ የበኩላቸውን ሚና በመወጣት ሰላምን ለማጽናት ዝግጁ መሆናቸውንም ተናግረዋል። መንግስት የታጠቁ ኃይሎች በሰላማዊ መንገድ እንዲታገሉ ምቹ ሁኔታን ለመፍጠር የፖለቲካ ምህዳሩን በማስፋት ልዩነቶችን በውይይት መፍታት የሚያስችሉ ስራዎች እየተሰሩ መሆናቸውንም ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ልዩነቶችን በውይይት ለመፍታት የሚያደርገውን ጥረት እንደሚደግፉም የፓርቲ አመራሮቹ ተናግረዋል። የተርክዬ ባለሀብቶች በንግድና ኢንቨስትመንት ዘርፍ ለኢትዮጵያ ኢኮኖሚ እድገት ከፍተኛ አስተዋጽኦ እያደረጉ መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ገለጹ። ስምንተኛው የዓለም ኢንዱስትሪ ትብብር ፎረም በአዲስ አበባ ተካሂዷል። በፎረሙ 30 የቱርክ ባለሀብቶች ምርትና አገልግሎታቸውን የሚያስተዋውቁበት ባዛርም ተከፍተዋል። ኮሚሽነር ዶክተር ዘለቀ ተመስገን ከኢዜአ ጋር ባደረጉት ቆይታ ኢትዮጵያና ተርኪ የረዥም ጊዜ የንግድና ኢንቨስትመንት ወዳጅነት አላቸውም ብለዋል። ይህን ግንኙነት ወደ ስትራቴጂክ አጋርነት መቀየር በመቻሉ በርካታ የተርኪ ባለሀብቶች ኢትዮጵያ መጥተው መዋለ ንዋያቸውን እያፈሰሱ መሆኑንም ነው ያነሱት። በአሁኑ ወቅት ከ260 በላይ የተርኪ ፕሮጀክቶች በኢትዮጵያ መኖራቸውን የጠቀሱት ኮሚሽነሩ ይህም የሀገራቱን ጠንካራ ግንኙነት የሚያሳይ ነው ብለዋል። በኢትዮጵያ የተርኪ ኤምባሲ የንግድ አማካሪ ጣሃ ሳላር ኢትዮጵያ ለአምራች ኢንዱስትሪ ዘርፍ ምቹ መዳረሻ መሆኗን አስረድተዋል። የተርክዬ ባለሀብቶች በኢትዮጵያ ባለው ምቹ የኢንቨስትመንት ከባቢ በመታገዝ በተለያዩ ዘርፎች መሰማራታቸውን ጠቅሰዋል። የዓለም ኢንዱስትሪ ትብብር ፎረም ፕሬዚዳንት ዩኩ ቤንጊሱ በበኩላቸው ኢትዮጵያና ተርኪዬ በተለያዩ ዘርፎች ያላቸው ግንኙነት እየተጠናከረ መምጣቱን ገልጸዋል። ኢትዮጵያ ለኢንቨስትመንት ምቹ መሰረተ ልማትና የሕግ ማዕቀፍ ማደራጀቷ የአፍሪካ የኢንቨስትመንት መዳረሻ ለመሆን እንደሚያስችላትም ጠቅሰዋል። ምርትና አገልግሎታቸውን ይዘው የቀረቡ የተርክዬ ባለሀብቶች በኢትዮጵያ ሰፊ የገበያ ዕድል መኖሩን ማረጋገጣቸውን ገልጸዋል።
የአረንጓዴ አሻራ መርሃ ግብር የኢትዮጵያን የማንሰራራት ዘመን የሚያበስር ሀገራዊ ስኬትና የከፍታ ጉዞ ማሳያ ተግባር መሆኑ ተገለጸ። የኢንዱስትሪ ሚኒስትር መላኩ አለበልና ሌሎች የፌዴራል ከፍተኛ የስራ ኃላፊዎች በጎንደር ከተማ በአንገረብ ተፋሰስ ችግኝ በመትከል አረንጓዴ አሻራቸውን አኑረዋል። ሚኒስትሩ መላኩ አለበል በወቅቱ እንደተናገሩት የአረንጓዴ አሻራ መርሃ ግብር ትውልድ ተሻጋሪና በሕዝቦች መካከልም በጋራ የመስራት ባህልን እያዳበረ የመጣ አኩሪ ተግባር ነው። እንደ ሀገር በዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር 7.5 ቢሊዮን ችግኝ እንደሚተከልም አውስተዋል። ሚኒስትሩ የአረንጓዴ አሻራ መርሃ ግብር የኢትዮጵያን የማንሰራራት ዘመን የሚያበስር ሀገራዊ ስኬትና የከፍታ ጉዞ ማሳያ ተግባር ነው ብለዋል። ችግኝ መትከል ብቻ ሳይሆን ተንከባክቦና አጽድቆ ለውጤት ማብቃት እንደሚገባም ጠቁመው ሕዝቡም ለተግባራዊነቱ እንዲረባረብ መልእክት አስተላልፈዋል። በጎንደር ከተማ በዘንድሮ የአረንጓዴ አሻራ መርሃ ግብር ሀገር በቀልና ኢኮኖሚያዊ ጥቅም ያለው ችግኝ እየተተከለ መሆኑን የገለጹት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኘው ናቸው። በአንገረብ ተፋሰስ ዛሬ የተከናወነው የችግኝ ተከላ ለከተማው የንጹህ መጠጥ ውሃ የሚያቀርበውን የአንገረብ መጠጥ ውሃ ግድብ ከደለል በመከላከል የሚሰጠውን አገልግሎት ለማራዘም የላቀ ጠቀሜታ አለው ብለዋል። የኢንዱስትሪና የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ የስራ ኃላፊዎች በቆይታቸው በከተማው የአቅመ ደካማ ወገኖች መኖሪያ ቤት እድሳት ስራ የሚያስጀምሩ ሲሆን ለችግረኛ ተማሪዎች የትምህርት ቁሳቁስ ድጋፍ እንደሚያደርጉም ታውቋል። በክረምት ወቅት ሊከሰቱ የሚችሉ በሽታዎችን መከላከል የሚያስችል ቅድመ ዝግጅት መደረጉን የጤና ሚኒስቴር አስታወቀ። የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ከኢዜአ ጋር በነበራቸው ቆይታ እንደተናገሩት ክረምት መግባቱን ተከትሎ በሚኖረው የአየር ጸባይ ለውጥ የተለያዩ በሽታዎች ሊከሰቱ ይችላሉ። ወቅቱ የወባ በሽታ ስርጭት ከፍ የሚልበት፣ ውሃ ወለድ የመተንፈሻ አካላትና መሰል በሽታዎች የሚከሰቱበት መሆኑንም ነው የገለጹት። በዚህም ሊከሰቱ የሚችሉ በሽታዎችን መቆጣጠር የሚያስችል ክትትልና ምርመራ እንደሚደረግ ጠቅሰው በተጨማሪም ሕመም ያጋጠማቸው የህብረተሰብ ክፍሎች ሕክምና እንዲያገኙ አስፈላጊው ዝግጅት መደረጉንም አስረድተዋል። በርካታ በሽታዎች በግልና በአካባቢ ንጽህና ጉድለት የሚመጡ መሆናቸውን የጠቀሱት ዶክተር ደረጀ ይህን መከላከል የሚቻለው የግልና የአካባቢ ንጽህናን በመጠበቅ መሆኑንም ገልጸዋል። ለዚህ ደግሞ የማህበረሰቡ የነቃ ተሳትፎ አስፈላጊ መሆኑንም ነው ያስታወቁት። የወባ በሽታ ባለባቸው አካባቢዎች የአጎበር ስርጭትና የኬሚካል ርጭት እየተከናወነ መሆኑን ጠቁመው በአጎበር አጠቃቀም ላይ የሚታዩ ክፍተቶችን ለማስተካከልም የባለሙያዎች ድጋፍ አስፈላጊ መሆኑን ተናግረዋል። ማህበረሰቡ የግልና የአካባቢ ንጽህናን ከመጠበቅ ጎን ለጎን በጤና ሚኒስቴር የሚተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረግ ተላላፊ የሆኑ በሽታዎችን በጋራ መከላከል እንዳለበትም አስገንዝበዋል። ዜናው አበቃ። ሰላም ቆዩ።